ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ።
ሰላምታ የደረሳችሁ ውድ ወገኖቼ፣ እንደምሰነበታችሁ። ዛሬ በደም የታለፈ በሚል ርዕስ አጠር ያለች ነገር ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እንደ አውሮፓውያን አቆጣጠር በመስከረም ወር 2013 በናይሮቢ ኬንያ በሚገኘው ታዋቂ ሞል ውስጥ የተፈጸመ የአሸባሪዎች ግድያ ከቅርብ ዓመታት ወዲህ የተፈጸሙ የ terrorist አሰቃቂ ሽብሮች መካከል ሆኖ ታሪክ እንዲመዘገብ አድርጎታል። አራት የአልሸባብ አሸባሪዎች በሰላም ሀገር በሞሉ ሲገበዩና ሲዟዟሩ የነበሩት ሰዎች ላይ ተኩስ በመክፈት 67 ሰዎችን ሲገድሉ ከ200 በላይ የሆኑ ሰዎችን አቁስለው ነበር። እጅግ የሚዘገንንና በዓለም አቀፍ ሚዲያ ላይ አየር ያገኘ ክስተት ነበር። በዚህ ጥፋት መካከል በዓለም አቀፍ ሚዲያ ለየት ያለ ትኩረት ያገኘው አንድ ነገር አንዲት ሲንሃ ኮቴር ማሽሩ የምትባል ልጅ እግር እናት ነበረች። በዕለቱ ይቺ ሴት ከጓደኛዋ ጋር ቡና ትጠጣ ነበር። ከየት መጣ ሳይባል የጥይት ሩምታ ይወነጨፍ ጀመር። ራሷን ለማዳን በወለሉ ላይ ተኝታ እንደ ሞተ ሰው ትሆናለች። ነገር ግን ከጎኗ ወለሉ ላይ የተጋደመ ሰው አቅራቢያ የ cellphone ሲጠራ የገዳዮቹን ቀልብ ወደ እርሷ እንዳይስብ ሞባይሉን ዝም ለማሰኘት እጇን ሰደድ ታደርጋለች። ወዲያውኑ ከጎኗ ያለው ሰው መቁሰሉንና ደም እየፈሰሰው መሆኑን ትረዳለች። እጄን ከበታቹ ሰደድ ሳደርግ ይህ ሰው ክፉኛ እየደማ መሆኑን ሳውቅ አንድ ነገር ለማድረግ ወሰንኩ ትላለች ይህች ሴት። በቻለችው ፍጥነት የዚህን የማታውቀውን ሰው ደም እርሷ ላይ መቀባት ጀመረች። ምናልባት ደሙን ሲያዩ ገዳዮቹ ሞታለች ብለው እንዲያልፏት ተስፋ በማድረግ ነበር። በእርግጥም የደም ቅቢ ሕይወቷን እንዳዳነው ታምናለች። ስኒሃ ስትናገር ይህ ደሙ ከሞት ያስመለጠኝን ሰው ማንነት ማወቅ እፈልጋለሁ፣ ሕይወቴ በእርሱ ደም ተርፏልና ትላለች። እያቸው ወገኖቼ፣ ስኒሃ ባላሰበው ቀን ባልጠበቀው ቦታ ቆስሎ ደም እየፈሰሰ የነበረውን ሰው ደም ቀብታ ሕይወቷ ከዚያ ቀን ክፉ ጥፋት አምልጦላት ሊሆን ይችላል። ዛሬ 2000 ዓመት ገደማ እግዚአብሔር ልጅ የናዝሬቱ ኢየሱስ በእኔና በእናንተ ፈንታ ሞተልን፣ ንጹሕ ደሙን አፈሰሰልን። አንደኛ ቆሮንቶስ 5 እንደሚነግረን የፋሲካ በጋችን የሆነው ክርስቶስ ተሰውቷልና። የመታለፋችን ምስጢር በሚገባ ለመረዳት ዘጸአት 12 ላይ የሆነውን ታሪክ ማንበብ ያሻል። ወዳጆቼ፣ ታሪኩ እንዲህ ነው። እስራኤል ልጆች በግብጽ በባርነት ነበሩ። ዘጸአት ሁለተኛው ምዕራፍ እንደሚነግረን የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁም። ለባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የለቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብም ጋር ያደረገውን ቃል ኪዳን አሰበ ይላል። ምንም እንኳ ፈርዖን ያገለግሉት ዘንድ እስራኤልን ሕዝብ እንዲለቅ ቢጠየቅም እምቢ በማለቱ ግብጽ በእስራኤል አምላክ በእግዚአብሔር 9 መቅሰፍቶች ስትመታ ሰነበተች። 9 የሰማይ ቁጣ አልበቃ ያለው የደነደነ የፈርዖን ልብ በ10ኛው እጅ ማሰጫ ታላቅ ቁጣ ይመታ ዘንድ ግድ ነበር። ዘጸአት 12 እንደሚነግረን እኔም በዚያች ሌሊት በግብጽ አገር አልፋለሁ፣ በግብጽም አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገድላለሁ፣ በግብጽም አማልክት ሁሉ ላይ ፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብጽን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። የመታለፋቸው መንገድ ነውር የሌለበት የአንድ ዓመት ተባት ጠቦት ታርዶ በየቤታቸው ጉበንና መቃን ላይ ደሙን በመቀባት እንደሆነ በሙሴ በኩል ተነግሯቸዋል። ቃሉ እንደሚል እግዚአብሔር ግብፃውያንን ለመቅሰፍ በምድሪቱ ላይ በሚያልፍበት ጊዜ በጉበኑና በመቃኑ ላይ ያለውን ደም ሲያይ ያንን ደጃፍ አልፎ ይሄዳል። ቀሳፊውም ወደ ቤታችሁ ገብቶ እንዳይገድላችሁ ይከለክለዋል። በሕዝቅኤል 20 ላይ እንደተጻፈው ኃጢአትን የሚጸየፈው ቅዱስ እግዚአብሔር በእስራኤል ሕዝብ ላይ ስለ በደላቸውና ዓመጻቸው ቁጣውን ሊፈጽም ቢያስብም ባለብዙ ምሕረት የሆነው አምላክ በጠቦት መታረድና ደም መፍሰስ በደሙ ምልክት በማድረግ እነርሱ እንዲታለፉ የምሕረትን መንገድ አዘጋጀ። ስለ እነርሱ በደለኝነት ሲናገር እነርሱ ግን አመጹብኝ፣ ሰሙኝም ዘንድ አልወደዱም። ሁሉም እያንዳንዱ የዓይኑን ርኩሰት አልጣለም፣ የግብፅንም ጣዖታት አልተወም። በዚህም ጊዜ በግብፅ ምድር መካከል ቁጣዬን እፈጽምባቸው ዘንድ መዓቴን አፈስባቸዋለሁ አልኩ።
ነገር ግን በመካከላቸው ባሉ ከግብፅ ምድር አወጣቸው ዘንድ በፊታቸው በተገለጥኩላቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሠራሁ ይላል። እስራኤል ልጆች ከሞት እንደታለፉበት የመስዋዕት ደም እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ መጥምቁ ዮሐንስ የተመሰከረለት ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ ዓለምን ሁሉ ኃጢአት ሊያስወግድ ወደ ዓለም መጣ። ቀራንዮ መስቀል ተሰቀለ። ከአማኑኤል የደም ስር የከበረ ደም ስለ እኔና ስለ እናንተ ፈሰሰ። የእስራኤል ልጆች እንደታዘዙት ደሙን ባይቀቡ ባልታለፉ የግብፃውያንም ዕጣ የእነርሱ በሆነ ነበር። በጉን አርዶ ሌላውንም ሁሉ ነገር አድርጎ ደሙ ባይቀባ ኖሮ መታለፍ አይኖርም ነበር። ወንድሜ፣ መስዋዕቱ በኢየሱስ ለአንተ ተከፍሎ የተከፈለውን የደም ዋጋ በእምነት ያንተ ካላደረግከው ለጥፋት ራስህን እየዳረግክ ነው። እህቴም ስለ አንቺ የፈሰሰው የኮርማ ደም ሳይሆን የእግዚአብሔር ልጅ ኢየሱስ ንጹሕ ደም ነው። ለአንቺ ብሎ ከሰማያ ሰማያት ክብሩን ጥሎ መጥቶ በምትክሽ ሞቶልሻል። የመታለፉ መንገድ የከፈለልሽን የነፍስ ዋጋ ተረድተሽ የሕይወትሽ ጌታና ዳኛ አድርገሽ በመቀበል ነው። እግዚአብሔርን ቁጣ የምናመልጠው በኢየሱስ ደም በመሸፈን ነው። ቅዱስ ቃሉ ደም ሳይፈስ ስርየት የለምና ይለናል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ይህን ተስፋ እያሰብኩ እንዲህ እላለሁ። የደም ምንጭ ፈለቀ በዚያ በጎልጎታ፣ ኢየሱስ ጌታዬ ለእኔ ሞተለታ። አማኑኤል ደም ስር ፈሰሰ ንጹሕ ደም፣ የሚያነጻ ርኩሰት ኃጢአት ወይም መርገም። የእኔ ጽድቅ አይደለም ከሞት የሚያድነኝ፣ የታረደው በግ ነው ጽድቄ የሆነልኝ። ደሙን ተቀብቼ እኔ ተርፌአለሁ፣ ደም ያልተቀባችሁ ፍጠኑ እላለሁ። መስቀሉ ግርጌ ስር ደሙን ታያላችሁ፣ በእምነት ተቀቡ መታለፍ ካሻችሁ። መስፍን ሙሉጌታ ነኝ። ጤና ይስጥልኝ።
በደም የጠበቀ ቃል ኪዳን ላይሻር ሊፋቅ ሊደመሰስ ከቶ እንዳይሞክር ስለገባው ጠላት በደም ተማምሎ ሊገድለኝ ሊያጠፋኝ ጥርሶቹን አሹሎ ወደ እኔ ሲመጣ በራሱ ተማምኖ የኔ ጌታ ኢየሱስ በኔ ቦታ ሆኖ የደም ቃል ኪዳን በደሙ አምክኖ ሕይወት ሆነልኝ ነውሬን ሸፍኖ። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣